አብርሽ ቀስ በል ሊወድቅ ነው እና ቤተሰብ ትላንትና ሊወድቅ ነበር አብርሽ ማለት ነው። ትደርስበታለህ ቀስ በል። እና በዚሁ አጋጣሚ አብርሽን ሳላደንቅ አላልፍም። የማደንቅለት ደግሞ የቱ ጋር መሰላችሁ? በሚሰራውን ስራና ለሰው መልካምነቱና ሰውን እንደዚህ የሚያሽከረክረው፣ ሰውንን የሚያስጮኸው፣ ሰውንን ማንነቱን የሚገምትበት ነገር በጣም አደንቅለታለሁ። ግን አሁን ሩታ ላይ የሚያደርገው ነገር በጭራሽም አልወድለትም። አብርሽንም ሩታንም እንዲለያዩም አልፈልግም። ሁለቱንም ለይቼም አድንቄም አላቅም። ግን አሁን በሚሰራው ነገር በጣም የሚያስጠላ የሚደብር ዝሙት ማለት ነው። በማንኛውም ሃይማኖት የማይፈቀድ ነገር ዝሙት ነገር ነው የሚሰሩት ያሉት ማለት ነው ሁለቱ። እና ሲቀጥል ደግሞ ብዙዋችሁ ማለት ነው አብርሽም ባጠፋ ጊዜ እኛ ለአብርሽ ቆመንለታል፣ ሩታ አጥፍታለች ብለን ለአብርሽ ጎን ሆነናል። ሩታም ስታጠፋ እንደዛው ማለት ነው። ግን አሁን በሩታ ላይ የሚደረግ ነገር በጣም የሚያስጠላ በጣም የሚደብር ስለሆነ ያጠፋ ወገን ነው ስለሱ ወገን ነው መናገር ያለብን እንጂ እንደናንተ ወይም ለይተን መናገር አልችልም፣ እንደኔ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እኔ ያለው አልሐምዱሊላህ ደህና ነኝ። አለን አለን፣ ሁሌም ወደፊት ነን። እንግዲህ አንዳንድ ሰው ወደ ኋላ ሊያረገን ይፈልጋል። እኛ ግን መቼም ወደ ኋላ አንልም። ድሉ የኛ ነው ማለት ነው። በመጨረሻ በአንድ ነገር ልላችሁ ነገር የምፈልገው ነገር ቢኖር ምን እንደሆነ ታውቃላችሁ? ለምሳሌ አንድ ሱቅ ከፍታችሁት ወይም እኛ ስራ ሰርተን የመጀመሪያው ሳይሆን መጨረሻ ላይ ለውጥ እንደሰጠን ትርፍ እንዳገኘንበት ስናቅ ነው ያኔ ነው ደስታችን የሚሰማን ማለት ነው። እና ለዚህ ያልኩበት ምክንያት ምን እንደሆነ ታውቃላችሁ? አንዳንዶች አላችሁ አሽቃባጭ ማለት ነው። ፍቅር በጣም ጀግና፣ አብርሽ በጣም ጀግና ብላችሁ ዝሙት ውስጥ የምትከቱ ማለት ነው። እናም ደግሞ በፍቅር ስም መጥቼ አብርሽን subscribe አረኩት የምትሉት በተለይ እሱ ነው የሚገርመኝ። እሺ ነጌስ ለምሳሌ የፍቅርና የአብርሽ ነገር ገና አልታወቀም። እነሱም መልስ ሰጥተውበታል። መጨረሻው ሳታዩ ምንም ነገር መናገር አትችሉም ብለዋል። እና አሁን መጨረሻ ላይ እንግዲህ ወደ ሩታ ሲመጣ ማለት ነው ያንን subscribe ምን ልታደርጉት ነው? መልሳችሁ ከፍቅር ፍቅርን ተጫወትክባት ብላችሁ ልታነሱት ነው ወይስ ምን ልትሉ ነው? እኔ ግራ የገባኝ ነገር ይሄ ነው ማለት ነው። እና ሲቀጥል እውነተኛ ነገር ራሱ ቢሆን ይሄ ስራም ባይሆን ስራ ይሰራ እንበልና አብርሽ ሩታን ከዳት፣ ፍቅር ጋር ሄደ። ፍቅርስ በምን ታምነዋለች? በምንስ አምና ትቀበለዋለች? እንግዲህ ከ2 ዓመት በኋላ ረስቷት አብቁቷት ሌላ ህይወት ኑሮ አለሙን ገዝቶ ማለት አብርሽ በቃ ከሩታ ያሳለፈው ነገር እናንተ ታውቃላችሁ። ያንን ሁሉ ዓለም ትቶ ዛሬ ዕለት ትንሽ ስለተጎዳ ወይም በ2 ቀን በ3 ቀን ስለተጎዳ በራሱ በመጀመሪያ አንስቶ አብርሽ ባጠፋውን ስራ እንደዚህ ነገር ለምን አደረክ ብላ እሷ ሩታም ጥፋት አለባት። ያንን ነገር ስላረገች አኩርፎ ዛሬ የ2 ዓመት የተዋትን ፍቅር ጋር ሄዶ እሺ ፍቅርስ እንዴት አምና ትቀበለዋለች? ነገስ ከእሱ ጋር ምን አይነት ፍቅር ነው የምትጀምረው? ምን አይነት ኑሮ ነው የምትኖረው? ምን አይነት መተማመንስ የሚባል ነገር አለ? የኔ ጥያቄ ማለት ነው። ሲቀጥል እኔ ፍቅርን አነካት መቼም ከምሬ ነው የምላችሁ፣ አድጋ እንድታይ ነው የምፈልገው ማለት ነው። ለምን እኔ በፍቅር በጣም እተማመንባታለሁ። ጠንካራ ልጅ ናት፣ ጎበዝ ልጅ ናት። በወደቀችበት መነሳቷም ስላየው ማለት ነው። እና ወድቃ ተነስታለች። አንድም ነገር ደግሞ እኔ ሙሉ በሙሉ በአብርሽም በሩታም በፍቅር የምተማመነው ነገር ምን እንደሆነ ታውቃላችሁ? ከዚህ በፊት ሩታ ስታስታርቃት ፍቅር ቃል ገብታለታለች። እሱንም ማርያምንን ከዚህ በኋላ የ5 ዓመት ወይም ይህንን ፍቅር አለ ብለሽ በውስጥሽ ምንም አይነት ጥርጣሬ እንዳይድርብሽ ብላ ቃል ገብታላታለች። በዛን ሰዓት ደግሞ አብርሽና ሩታ ደግሞ አንቺም ደግሞ የፈለግሽው ነገር ብትሆኚ እኔ እንደ ወንድም ከጎንሽ ልሆን ላግዝሽ ቃል ገባልሻለሁ ብሏታል ማለት ነው። ሩታም ደግሞ እኔም እንደ እህትሽ ስልክ ተለዋውጠን እንድንሆን እንፈልጋለን ብላታለች። አልቋል ማለት ነው። እዚህ ጋር የሚሰሩት ስራ ነው ማለት ነው። ስራ ራሱ ባይሆን ቢፈጠርም አንዳንድ ሰው በቃ ለማሽቃበጥ አትሞክሩ። ማሽቃበጥ ምንም አይደግም። አሁን ነገ ማለት ነው እሺ ምን ልትሉ ነው? ለምሳሌ ይሄ ነገር እነሱ ስራ ነው፣ እኛ እንደዚህ ነገር እየሰራን ነበረ፣ እናንተን ለመገመት ነው፣ ማን ያስመስላል ማንን ትክክለኛ አድናቂ ነው ብለው ፍቅርም መልስ ብትሰጥ፣ ፍቅርም ከፉአድ ጋር አልተለያየውም ብትል፣ አብርሽም ደግሞ ከሩታ ነው ህይወቴ ቢል እናንተ ምን ልትሉ ነው? መልሳችሁ አብርሽን ልትሰድቡ ነው? አብርሽን ባለጌ ልትሉ ነው ወይስ እንትን ፍቅርን ልትሰድቡ ነው? ንገሩኝ እስቲ የምታሽቃብጡ ማለት ነው። አሽቃብጡ፣ መጨረሻው ማን እንደሆነ እናያለን። ከምሬ ነው ምላችሁ የሰው ልጅ እንደዚህ አይደለም። በተለይም ደግሞ ትላንትና ሩታ እሷ ታማ ሐኪም ቤት ተኝታ አብርሽና ፍቅር የሚጨፈሩበት አብራችሁ የምትቃነብሩት ሰዎች ማለት ነው። ለምሳሌ አንድ እህታችሁ ትሆን እንደዚህ ታደርጋላችሁ? አታረጉም። የዛሬን ስሜት አትዩ። ምክንያቱም እነዚህ ልጆች እኛ የምናውቀው ነገር የለም። በፍቅርም በኩል በአብርሽም በሩታም በኩል ምንም የደረሰን መረጃ የለም። በመጣልን ቪዲዮ ነው አይደል የምንሰራው አስተያየት የምንሰጥ። ግን የሰው ልጅ እንኳን እንደዚህ ነገር ቢሆን ይሄ ነገር ትክክለኛ ነገር አይደለም የምትሰሩት ወይም ግልጽ አድርጉ ይባላል እንጂ ዛሬ የ5 ዓመት ፍቅር ነው። እሺ የ5 ዓመት ፍቅር ይሁን እንቀበለው። የ5 ዓመት ፍቅር ይሁን፣ የልጅነትን ፍቅር አይረሳም ማለት ነው። ነገ እሷን ከቷት ብዬት ምን ትላላችሁ? ከሩታም ሳይሆን ሌላ ሴት ደርቦ ቢያመጣባትስ ምን ልትሉ ነው? በሳቱ ምን ሊውጣችሁ ነው? እንግዲህ አብርሽ ማለት ለስራ ካልሆነ ሩታን በዚች በ4 ቀን ውስጥ እሷን ትቶ ወደ ፍቅር ከሄደ ነገም ለፍቅርም አያስተማምንም ማለት እኮ ነው አብርሽ። ምክንያቱም ነገም ልቡ ሌላ ሴት ጋ ነው፣ ወይም ደግሞ ነገ በሆነ ነገር ፍቅር በሆነ ነገር ብታስከፋው መልሶ ሩታ ሊለማመጥ ነው እና ይሄንን እስካለ ለሩታም አይሆንም ለፍቅርም አይሆንም ማለት ነው። አብርሽ ማለት እኔ እንጃ በቃ ከትዳር የማይሆን ልጅ ነው ማለት ነው። የምታስቡት እናንተ ይሄ ነው ማለት ነው። ትላንትና ምን አየው መሰላችሁ? እውነቴ ነው የምላችሁ በፍቅር አድናቂ ቲክቶክ ላይ አንዷ ምን አለች መሰለች? ፍቅር ቢቀርባት ይሻላል፣ ምክንያቱም ቡታጀራዎች ይመታዋታል፣ የሆነ ነገር ያደርጓታል በትዳር ውስጥ የገባች ብለው ብላለች። እና ለፍቅር ደግሞ ማንም አይነካትም፣ ማንም ሊነካትም አይችልም። የማን ልጅ ማን በነካ። ፍቅርም ደግሞ ትደግ ትስራ። ግን እኔ የሚያስጠላኝ የሚደብረኝ ነገር ቢኖር አሽቃባጭ ያልሆነ comment ምጽፍ ጀግና የሚባለው ትታችሁ ጀግና የማይባል እንግዲህ በዲናችሁ ወይም ደግሞ በሃይማኖታችሁ እንደዚህ አይነት ነገር ዝሙት ነገር ስሩ ብላችሁ ጀግና የምትሉ ልጆች በጣም ነው የምታሳፍሩት። እውነት ትክክለኛው ነገር መፍረስ ሳትሉ እኛ ትክክል ነው ይሄ ነገር ያስጠላል፣ ይሄ ነገር ትክክል እኮ አይደለም ስንል እኛንም የምትሰድቡ ልጆች በተለይ ማለት ነው። እውነቴ ነው የምላችሁ የምንም ምንም ቢደረግ ፈጣሪ ካልጎዳችሁ በስተቀር ፈጣሪ ካልቀበራችሁ በስተቀር ማንም ሊቀብራችሁ አይችልም። ለምን ብትሉ እኔ ትምህርት ወስጄበታለሁ። ከዚህ በፊት ፍቅርን አብርሽን ጥላው ስትሄድ ምን ብላችሁ ነበረ የምትሰድቧት? አፈር ትብላ፣ እንደዚህ ትበል፣ ውሸታም፣ ስንት ነገር ብሏችኋታል። ግን ዛሬ ወድቃ በወደቀችበት ተነስታ በዚህን ደረጃ ስታያት ደግሞ ዛሬ የፍቅር አድናቂ ሆናችሁ ፍቅርም ያዙልኝ ልቀቁልኝ ጀግና ናት የምትሉ ማለት ነው። አዎ በእርግጥ ለአሁን ለዝሙት በጣም ጥሩ ነው የሚካሄዱት፣ የሚሰሩትም ስራ ለሰውንም የሚደለሉበት ነገር በጣም ኧረ ከጀግናም በላይ ጀግና ናቸው ፍቅርና አብርሽ ማለት ነው። እንግዲህ በዝሙት ግን ጀግና ማለት የቱ ጋር እንደሆነ ታውቃላችሁ? መጨረሻው በትዳሩ ማን ነው የሚኖርበት? ሩታ ነው የምትኖርበት ወይስ ፍቅር ነው የምትኖርበት? ፍቅርም ከሆነ ደግሞ ወይም አብርሽም ከሆነ አብርሽም ደግሞ ለሁለቱም ለትዳሩ ማይሆን ልጅ ነው። ምክንያቱም እውነት ትክክለኛ ነገር ሆኖ ይሄ ሩታን ትቷት ፍቅርን አግብቶ ወልዶ ከኖረ ከነጌ ወዳ ደግሞ በፍቅር ትንሽ የምላስ ሲያገኝ እሷንም ጥሏት እንደሚሄድ እርግጠኛ ነኝ ማለት ግን በአብርሽ ይሄ ነገር አያረገውም። አብርሽ የሚያረገው ያለው እይታ ዝም ብሎ ስንሰራ ወይም የሆነ ነገር ጸጥ ብላችሁ ስትሰሩ እይታ ስላሌለው ነው የሚሰራው።